ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። በያላችሁበት ቤተሰብ የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን በጠቅላላ ዛሬ አማኑኤል ነው። አማኑኤል ይጠብቃችሁ፣ በያላችሁበት በበረከቱ ይጎብኛችሁ፣ ጥበቃ አይለያችሁ። አሜን። እንግዲህ ዛሬ ደግሞ የመጣሁትኝ በአንድ ነገር ነው። እንደ ማንኛውም ግለሰብ ኢትዮጵያዊ ያው አስተያየት እንደሚሰጡት ሁሉ እኔም የግሌን አስተያየት ለመስጠት ነው። እሱም ምንድን ነው? አብርሽንና ሂሩታን በተመለከተ ነው። እና የነሱ የሁለቱ ልጆች ነገር፣ የወንድሟ ነገር በተለይ አወዛጋቢ ነው። ሁላችንንም ማዳም ቤት ያለነውንም ውጭ የምንሰራም በየሀገሩ በየአውሮፓው በየአረብ ሀገራቱ ያለነውን ዜጎች በጠቅላላ ሀሳብ ላይ የጣለ ጉዳይ ነው የነሱ የሁለቱ ጉዳይ። እኔ ግን ገባኝ የወንድምየው ጉዳይ ነው። እውነት እንደ ሰው እንደ አንድ ሰው ሳስበው ወንድምየው ምንድን ነው ያኔ ፍላጎቱ ምንድን ነው? አሁን በነገራችሁ ላይ አብርሽ ጥሩ ሰው ነው። ይሄ ማንም የሚያውቀው ነው። በስራውም በጎ ስራ በማድረግ የበረከት ስራን በመስራት በጣም ጥሩ ሰው ነው። ሁላችንም የምናውቀው ጥሩ ልጅ ነው። እሷም ደግሞ የምታበረታታው ጥሩ ጓደኛው ፍቅረኛው ናት። እንደውም የወደፊቱ ባለቤቱ ሚስቱ የምትሆን እንትን ልጅ ናትና ልጁ ምንም አይነት ጥፋት ያጠፋው ነገር የለም። ወንድምየዋም እርግጠኛ ነኝ እኛ ሁላችንም እንደምንከታተለው ዩቲዩቡን እንደምናይለት የአብርሽን ወንድምየዋም ያያል የሚሰራውን መልካም ስራ። ከዛ እንኳን አንጻር አይቶ ጥሩ ልጅ እንደሆነ መገንዘብ አለበት ነው ወይስ አሁን አንዳንድ ወንድም በእርግጥ እህት ስታለቅስ እህት የሆነ ነገር ስትሆን ክፉ ነገር ላይ እንድትወድቅበት ስለማይፈልግ ተጽዕኖ ያደርጋል ከዛ ነገር እንድትወጣ። ይሄ የማናችንም ወንድሞች ባህሪ ነው። ግን ይሄ ልጁ ጥሩ ሰው ነው አይደል እንዴ? ቤተሰብ ጥሩ ልጅ ነው። አንደኛ ትምህርቷን አላስተጓጎላትም፣ እየተማረች ነው። የጎደለባት ነገር የለም። እየወሰደ እያዝናናት የፈለገችውን እያደረገላት ፍሪደም የሰጣት የተንከባከባት ያለ ልጅ ነው። በጣም ጥሩ ሰው ነው። የወንድምየው ነገር እንደዚህ ተጽዕኖ የፈጠረባት ለምንድን ነው? እሱ ምን እሱ አያገባት ጌታ እንዴ? አንዳንዴ ቁጭ ብዬ ሳስበው እንዴ ላለው የሩታ ወንድም ምን ሆኖ ነው? እሱ ወንድሟ ነው። ዞሮ ዞሮ ከአብርሽ ቢለያት ሌላ ወንድ ማግባቱ አይቀርም። ይች ልጅ እንደዚሁ ዝም ብላ አትቀመጥም። ያለ ወንድ ትዳር ትመሰርታለች። ከአብርሽ ቢለያት እንኳን ሌላ ወንድ ማግባቱ አይቀርም። ስለዚህ ከጥሩ ሰው ባይለያት ከምትወደው ከምታፈቅረው ሰው ጋራ ኖራ ህይወቷን ብትመራ ጥሩ ነው። ምንም ያልገባኝ ነገር የእሱ ልጅ ጉዳይ የወንድሟ ማለት ነው። እሱ ባለስልጣን ነው ወይስ ምንድን ነው? ይህን ያህል እንደዚህ ወይስ ደግሞ እኛ ስለነሱ እየተጨነቅን ስለነሱ እያሰብን የማዳም ስራ ጭንቅላታችንን ያዞረናል፣ የማዳም ጩኸት ጭንቅላታችንን ያዞረናል። በዛ ላይ ደግሞ የነሱ ሀሳብ አለ፣ የተለያየም ሀሳብ አለ እና እኛን እንደዚህ ሀሳብ ላይ እየጣሉ ጭንቀት ላይ እየጣሉ እኛ ላይ ቪዲዮ እየሰሩ ነው። የምሬ ነው። እግዚአብሔርን አስተያየታችሁን ስጡ ቤተሰብ። እኛ ላይ ቪዲዮ እየሰሩ ነው ወይስ ደግሞ እውነት የአብርሽ ወንድም ይሄን ያህል እንደዚህ ተጽዕኖ ፈጥሮባቸው ነው? ማንኛውም ወንድም እኮ ለእህቱ መከታ ነው አይደል እንዴ? ከአባት ቀጥሎ ወንድም ነው አይደል? ወንድም እንደ አባትም እንደ ወንድምም ነው። የማንኛውም ወንድም ደግሞ እህቱ ስትነካበት አይወድም። ህሩታ ደግሞ አሁን ጥሩ ቦታ ላይ ነው ያለችው። አብርሽ ይሄን ያህልም መጥፎ ነገር ሲሰራ ያየነው ምንም አንድ ቦታ ላይ የለም። በጣም ጥሩ ሰው ነው። በጣም ጥሩ ልጅ ነው። በእውነት ከሚያደርገው ነገሮች ያው በይፋ ነው በሚዲያ ነው የሚያደርገው እና ሁሉም የሚመለከተው ነገር ነው። ስለዚህ ይሄን ያህል እንደዚህ ያንገበገበው የሩታ ወንድም ለምንድን ነው ነው የምለው እኔ ጥያቄ የሆነብኝ ምንድን ነው? እኛ ዩቲዩብ መስሪያ ነን። አሁን ይሄንንም ያጠራጠረኝ ነገር ምንድን ነው ቤተሰብ፣ አንዳንድ ልጆች Prank እናደርጋለን እያሉ እንባቸውን ስቅስቅ ብለው እስከሚያለቅሱ ድረስ የመሰራት ደረጃ ደርሷል። ይሄ prank የሚባለው ነገር ማለት ነው። እንዴ ይሄ prank ነው ወይስ የእውነት ነው ብለን እስከምንገምት ድረስ ደም እንባ እያለቀሱ አሉ። እኛ ድራማ መስሪያ ነን ወይ? አንድ የመጀመሪያው። ሁለተኛው ነገር ደግሞ የአብርሽ፣ ይቅርታ፣ የሩታ ወንድም እንዴ እሱ አያገባትም እኮ አይደል እንዴ? እሱ ወንድሟ ነው። ያለችው ጥሩ ሁኔታ ላይ ነው ልጅቷ። ከምትወደው ሰው ጋር ነው ያለችው። ስለዚህ የማትወደውን የማታውቀውን ሰው ወይ ሊያስተዋውቃት ነው። እንደዛ ከሚያደርግ ይልቅ፣ ይህን ያህል ተጽዕኖ ከሚፈጥርባት ይልቅ ከምትወደው ሰው ጋራ አብራ ብትኖር፣ በትዳር ቢወልዱ ቢከብዱ የሁሉም አስተያየት ነው። እራሳቸውን የሚያውቁ ልጆች ናቸው፣ ህፃናቶች አይደሉም። አይደል እንዴ? ህፃናቶች አይደሉም። ይሄን አድርግ አታድርግ ተብሎ የሚከለከሉ ህፃናቶች አይደሉም። ሁሉም ከ20 ዓመት፣ ሁለቱም ከ20 ዓመት በላይ ናቸው። ሁሉን ነገር ያውቃሉ። ስለዚህ ቤተሰብ የመረጠውን፣ ቤተሰብ እሺ ያለውን ደግሞ ወንድም ይሄን ያህል ገብቶ በፍቅራቸው መሀል ተጽዕኖ መፍጠር የለበትም። እውነት ለምን ራሳቸውን የሚያውቁ ልጆች ናቸው እነዚህ፣ ህፃናቶች አይደሉም፣ ወጣቶች ናቸው። ክፉንም ደጉንም በጣም ለይተው ያውቃሉ። በጣም አሁን አብርሽ ጭንቅላቱ ያኔ ትልቅ ነው፣ ገባችሁ? ከእድሜው በላይ ነው እያደረገ ያለው። ምክንያቱም በጣም ጥሩ ሰው ነው፣ የተቸገሩትን ይረዳል፣ የበረከት ስራን ይሰራል፣ ብዙ ነገር አለ እንደምናየው። ስለዚህ የሚያስፈራ ነገር የለም፣ ፈርቶ ነው እንኳን እንዳንል እና ሁላችሁም እየገባችሁ ለአብርሽ ወንድም በነ አብርሽ ያነባል comment፣ ቪዲዮም ይከታተላል እነሱ የሚለቁትን ማለት ነው። ለሩታ ወንድም መልእክት አስተላልፉ እና አብርሽ comment ላይ እና አብርሽ በሚለቁት ቪዲዮ ላይ መልእክት አስቀምጡለት የሄደበት መንገድ ትክክል እንዳልሆነ። እንደ አንድ ወንድም፣ እሺ፣ እንደ አንድ ወንድም እህቱ መጥፎ ነገር ላይ እንዳትወድቅበት ከዛ ነገር ለማውጣት የሚከላከል ወንድም አለ። ግን ሩታ ደግሞ አሁን ያለችበት ጥሩ ነገር ላይ ነው፣ መጥፎ ነገር ላይ አይደለም። ሁላችንም እንደምናየው ማለት ነው። ይሄንንም አስተያየት ጻፉለት። ምክንያቱም comment እየገባ ያነባል። እኛ በውጭ ዓለም ያለነው በ comment እሱ ላይ ተጽዕኖ መፍጠር አለብን። ገባ? ሲቀጥል ደግሞ ማለት ነው ቤተሰብ የተስማማበት ነገር ነው። እናትም አባትም እሺ ብሎ ወንድም እንደዚህ መሆን ይከብዳል አይደል? ቤተሰብ አዎ። ስለዚህ ሁላችንም እየገባችሁ አብርሽና ሩታ ሰርተው የሚለቁት ቪዲዮ ላይ comment አስቀምጡለት ለወንድምየው። ሁላችንም ገብተን comment እንደምናነበው እሱም እነሱ የሰሩትን ቪዲዮ እያየ comment ስለሚያነብ በ comment አስቀምጡለት። የሚሰራው ስራ ትክክል አይደለም። እነሱ ህፃናቶች አይደሉም። እናትና አባት እሺ ብለው የተስማሙት የፈቀዱት ነገር ነው። ሩታም ተናግራለች። እናቴ አባቴ እሺ ብለዋል፣ ችግር የለባቸውም። ግን አሁን ወንድሜ ነው ያስቸገረው ነው ያለችው። ስለዚህ የሩታ ወንድም እንደው ከእንደዚያ ነገር ውስጥ ወጣ ብሎ ምን እሱ ፍቅር ይዞት አያውቅም እንዴ? ወንድ ልጅ ነው። ይሄኔ ስንት ነገር አሳልፈዋል እኮ፣ እውነቴን ነው እግዚአብሔርን። ስለዚህ ባይከላከል መልካም ነው እላለሁ። ቤተሰብ እናንተም እየገባችሁ እንደዚህ እነሱ በሚሰሩት ቪዲዮ ውስጥ አስተያየት ስጡ እላለሁኝ። Subscribe እያደረጋችሁ አበረታቱኝ ቤተሰብ። በጣም ነው የምወዳችሁ የማከብራችሁ። እግዚአብሔር ከእናንተ ጋር ይሁን። የአብርሃምንና የሩታን ደግሞ መጨረሻቸውን ቅዱስ አማኑኤል አሳምሮላቸው የእነሱ ደስታም ተካፋይ ያድርገን እላለሁ። ቤተሰብ ሁላችሁም subscribe አድርጉኝ። Subscribe እያደረጋችሁልኝ ነው። Subscribe እየጨመረ ነው። በተለያየ እናንተን ደግሞ በሚያስደስት በጥሩ በጥሩ ነገር እየመጣሁኝ ያው አብረን እንትን እንላለን እና ቤተሰብ subscribe አድርጉኝ። እሺ፣ እንዴት ነኝ ግን? ደህና ነኝ አይደለ? የጋሲል ውጤት፣ የማር ውጤት፣ የሁሉ ነገር ውጤት ነው። ይሄ ጥሩ ነው አይደለ? መልካም ላይ ነኝ አይደል? ግን እቺ አለች።